ምስጋናዬን እሰዋለሁ ለንጉሱ ስዕል።
ሁሌም ላመስግን ሁሌ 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 ሁሌም ላመስግን ሁሌ።
ክብር ለእግዚአብሔር ይሁን። በጌታ የተወደዳችሁና የተባረካችሁ የአምላኬ ብሩካን፣ በስፍራ ሁሉ የምትገኙ ቅዱሳን ባላችሁበት ቦታ የእግዚአብሔር ሰላምና ጸጋ ይብዛላችሁ። አሁን የምገኝበት አካባቢ እንደምታዩ በስተግራዬ ያለው እና በፊት ለፊቴ በስተቀኝ በኩል አካባቢ ያለው ቦታ በመጽሐፍ ቅዱሳችን የእግዚአብሔር ሰው ዳዊት ሳኦል ባሳደደው ጊዜ የተሸሸገባቸው ዋሻዎች ናቸው፣ እንጌዲ የሚባሉ። ስለዚህ እግዚአብሔር በዚህ ቦታ ላይ የሚያስተምረን ነገር ስላለ ከእግዚአብሔር ቃል አብረን የምናይበት ክፍል አለ። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። በመጽሐፍ ቅዱሳችን በአንደኛ ሳሙኤል ምዕራፍ 24 ላይ አነብና የመልእክቴን ሀሳብ ማስተላለፍ ፈልጋለሁ። ቃሉ እንደዚህ ይላል። እንዲህም ሆነ፣ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በዓይንጋዲ ምድረ በዳ አለ የሚል ወሬ ደረሰለት ይላል። ሳኦልም ከእስራኤል የተመረጡ 3000 ሰዎችን ወሰደ። ዳዊትንና ሰዎችን ሁሉ ለመፈለግ የበረሃ ፍየሎች ወደ ነበሩበት አለቶች ሄደ ይላል። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳኦል ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹ ከዋሻው በውስጠኛ ቦታ ተቀምጠው ነበር ይላል። የዳዊትም ሰዎች እነሆ ጠላትን በእጅህ አሳልፌ እሰጠዋለሁ፣ በዓይንህ ደስ የሚያሰኝህን ታደርግበታለህ ብሎ እግዚአብሔር የነገረ ቀን እነሆ ዛሬ ነው አሉ። ዳዊትም ተነስቶ የሳኦልን መጎናጸፊያ ዘርፍ ቆረጠ ይላል። ስለቆረጠ የዳዊት ልብ በሐዘን ተመታ። ኢየሱስ ጌታ ነው። ስለዚህ በዚህ ቦታ ላይ ይህንን አካባቢ የምንመለከተው ዳዊት በእግዚአብሔር ከተቀባበት ጊዜ ጀምሮ በሕይወቱ ላይ ብዙ ሰልፎችን ነው የምንመለከተው። እንደምታውቁ መጽሐፍ ቅዱሳችን በአንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር ዳዊትን ለራሱ ዓላማ፣ ለራሱ አገልግሎት እንደለየው፣ እንደጠራው እንመለከታለን። ስለዚህ በአንደኛ ሳሙኤል ምዕራፍ 17 ላይ መጥቶ ደግሞ ዳዊት እረኛ ሆኖ ንጉሥ ሳይሆን በመለኮታዊ የእግዚአብሔር ቀጠሮና ፕሮግራም ውስጥ እስራኤላውያን ሳኦል ከጎልያድ ጋር ከፍልስጤሞች ጋር በነበራቸው ጦርነት ላይ እግዚአብሔር ወደዛ ቦታ እንዲሄድ አድርጎ መልካምን ጦርነት በመዋጋት በእግዚአብሔር ስም ጎልያድን ጥሎ ለእስራኤል ሕዝብ ረፍትን እንዳመጣ መጽሐፍ ቅዱስ ይነግረናል። ይህ መሆኑ ብቻ አይደለም። ሳኦል በዳዊትን የተመለከተበት ዓይን የቅናት ዓይን እንደነበረ፣ የቅናት መንፈስ ሳኦልን ሲመታው እንመለከታለን። የእግዚአብሔርን ስራ ለሰራ፣ ለሕዝቡ ረፍትን በረከትን ባመጣ ሳኦል በቅናት መንፈስ ተመትቶ ዳዊትን ከዛን ጊዜ ጀምሮ በማሳደድ ሕይወት ውስጥ ነው የነበረው። እዚህ ነው መጽሐፍ ቅዱስ ሲናገር በተለይ በአንደኛ ሳሙኤል ምዕራፍ 25 ላይ ስለ ሳኦል ሲናገር የሚናገረው ክፍል አለ። ከዛ በፊት ግን በአንደኛ ሳሙኤል ምዕራፍ 19 ላይ ባነበው ደስ ይለኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንደኛ ሳሙኤል ምዕራፍ 19 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ቁጥር 29 ላይ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ቃል ሲናገር እንዲህ ይላል። ይህን ቃል አነበዋለሁ። ክብር ለእግዚአብሔር ለአምላካችን ይሁን።
ሳኦል ይላል ዕድሜውን ሁሉ በዳዊት ጠላት ሆነበት። ዕድሜውን በሙሉ ሳኦል ሲያደርግ የነበረው ዳዊትን ማሳደድ፣ ዳዊትን መውጣት መግባት እየተከታተለ ይዋጋው ነበረ ይላል። ከዚህ ቦታ ዳዊት የሳኦል የማሳደድ ጉልበቱ ሲበዛበት ሲጠነክርበት አንድ ነገር አደረገ። አንደኛ ሳሙኤል ምዕራፍ 24ን ያነበብነው ከዚህ የተነሳ ነው። ዳዊት ወደ ብዙ ቦታዎችን ከዛ በፊት ሸሽቷል፣ ተሰዷል። ዳዊት ግን ተሰዶ አሁን ወዳለንበት አካባቢ የመጣው ብቻውን አልነበረም። ሰዎች ከእሱ ጋር ነበሩ። ቤተሰቦቹ ከእሱ ጋር ነበሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ይሄ አካባቢ እንደምታውቁ የይሁዳ ምድረ በዳ ነው። የበረሃ ፍየሎች የሚኖሩበት በዚህ በስተቀኝ በኩል ከፍ ብሎ የውሃ ምንጭ አለ። በዛ መጥተው ብዙ እንስሳቶች ወይ ደግሞ የምድር አውሬዎች ወይ ደግሞ የምድር ፍየሎች የሚጠቀሙበት ውሃ ነው። ኢየሱስ ጌታ ነው። ዳዊት ወደዚህ ቦታ መጥቶ ተሸሸገ፣ ተሰወረ። ነገር ግን እግዚአብሔር ከዳዊት ጋር ነበር። አንዱ ሳኦል ዳዊትን ይፈራ የነበረው በጣም የሚያሳዝነው ክፍል ሳኦል ዕድሜውን በሙሉ ይላል ዳዊትን ሲያሳድድ ነው ዘመኑን የጨረሰው። ፍልስጤሞችን ወግቶ በመጣበት ጊዜ ዳዊትን ያሳድድ ነበር፣ ዳዊትን ይፈልግ ነበር። ነገር ግን ዳዊት ልቡን በእግዚአብሔር ላይ ያጸና፣ ልቡን በእግዚአብሔር ላይ ያደረገ ሰው ነው። ኢየሱስ ጌታ ነው። ዛሬ በዚህ ሐሳብ መልእክቴ ለእናንተ ማስተላለፍ የምፈልገው ነገር ለገዳዮቻችሁ አትሙቱ፣ በዓላማችሁ ላይ ጽኑ የሚል ነው። ዋናው የመልእክቴ ሐሳብ እሱ ነው። ዳዊት የሚገለው ሊያጠፋው የሚፈልግ ኃይል አለ። ሊያጠፋው ከሚፈልገው ኃይል ይልቅ አብሮት ያለው ለዓላማው የጠራው አብሮነቱ ለዘላለም የሆነ እግዚአብሔር እርሱ የታመነ እንደሆነ የተረዳ ሰው ነው። ዛሬ ከዳዊት ሕይወት ምንድን ነው የምንማረው? ዋናው የመልእክቴ አንኳር ለእኔም ለእናንተም ይህን መልእክት ለምትሰሙ ሁሉ ማስተላለፍ የምፈልገው ነገር እግዚአብሔር የዓላማ አምላክ ስለሆነ በዓላማ በዘላለም ሐሳብና ፕሮግራሙ ወደ ራሱ የጠራችሁ ሰዎች በእግዚአብሔር ዓላማ ላይ ቆሙ። ለዚህ ነው መጽሐፍ ቅዱስ በመዝሙር 89 ላይ ሲናገር ቁጥር 20 ጀምሮ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትን ቀባሁት ይላል። ጠላት በእርሱ ላይ አይጠቀምም፣ የአመፃም ልጅ ክፋትን አይጨምርበትም። ለምን? እጄ ትረዳዋለች፣ ቀኜም ትደግፈዋለች። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ ዳዊት ወደዚህ ዋሻ መጥቶ በአንደኛ ሳሙኤል ምዕራፍ 24 ላይ እንዳነበብነው ተደበቀ። ስለዚህ ዳዊት በዚህ ቦታ እንዳለ ለሰዎች ነገሩት። ዳዊት በዚህ ቦታ ተደብቋል የሚል ወሬ ለሳኦል በነገሩት ጊዜ ሳኦል መጣ። ስለዚህ ሳኦል ወደዛ ዋሻ ገብቶ በዳዊት እጅ ላይ ወድቆ ነበር። ዳዊት የበቀል ሰው አይደለም። የጠራው እግዚአብሔር እንደሚበቀልለት ያወቀ ሰው በእጁ ላይ እንኳን ጥሎት ዳዊት የጨርቁን ጫፍ እንኳን በመቁረጡ ተጸጸተ ይላል። ለምን? አንድ ነገር ገባ። ለእግዚአብሔር የተገኘ ሰው፣ በእግዚአብሔር ዓላማና በእግዚአብሔር የዘላለም ፕሮግራም ውስጥ ያለ ሰው የሚዋጋለት፣ የሚረዳው፣ የሚያግዘው አምላክ እንዳለ ስለሚያውቅ ኢየሱስ ጌታ ነው። ዛሬ ይህን መልእክት የምትሰሙ በእግዚአብሔር የዘላለም ፕሮግራምና አጀንዳ ውስጥ የተጠራችሁ፣ እግዚአብሔር ለዘላለም ከእናንተ ጋር እንዳለ የምትረዱ ሰዎች በእግዚአብሔር ዓላማ ላይ ቁሙ። ለገዳዮቻችሁ እግዚአብሔር በእናንተ ውስጥ ያስቀመጠው ሊያስጨነግፉ ሊያስቆሙ ለሚፈልጉ ሰዎች እጅ አትስጡ። በእግዚአብሔር ፊት ከእግዚአብሔር ጋር ቁሙ። የሚያደርገውን የሚያውቅ እግዚአብሔር ከእናንተ ጋር አለ። ለዚህ ነው ሳኦል ዳዊትን ይፈራ የነበረው። ትልቁ ነገር እግዚአብሔር ከዳዊት ጋር ስለነበረ ዳዊት የሚያደርገውን በሙሉ በማስተዋል ያደርግ ነበር ይላል። ስለዚህ ሳኦል ፈራ። በእናንተ ላይ ትኩረት ያደረገ፣ እናንተን የሚያሳድድ፣ እናንተን ነገር ሊያጨናግፍ የሚፈልግ ነገር በዙሪያችሁ ካለ እግዚአብሔር በእናንተ ላይ የከበረ ዓላማ እንዳስቀመጠ ተረዱ። ነገር ግን አንድ ነገር አድርጉ፣ በእግዚአብሔር ላይ ቁሙ። ለእግዚአብሔር ዓላማ የተገኘ በእግዚአብሔር ሐሳብ ውስጥ ያለ ሰው ለዘላለም በእግዚአብሔር ይረዳል። አምላካችን እግዚአብሔር የጅማሬ አምላክ ብቻ ሳይሆን የፍጻሜው አምላክ ነው። ኢየሱስ ጌታ ነው። ለዚህ ነው ዳዊት ከተቀባበት ማግስት ጀምሮ ጠላት በዙሪያው ቢመጣ በቅንነት ይሄድ ነበር። በመዝሙረ ዳዊት 37 ቁጥር 37 ላይ እግዚአብሔር ቃል ሲናገር ቅንነትን ጠብቅ፣ ጽድቅን ሰላምን ጠብቅ። እግዚአብሔር በቅንነት ለሚሄዱ ሰዎች ኢየሱስ ጌታ ከመልካም ነገር እንደማያጎላቸው ስለ እነርሱ እግዚአብሔር እንደሚዋጋ ዳዊት አጥብቆ ይነግራል። የዳዊት የሕይወት ጅማሬ ስንመለከት የመጀመሪያ ጠላት ሆኖ የተነሳ ወንድሙ ወደ ጦር ሰፈር በሄደ ጊዜ ይላል መጽሐፍ ቅዱስ ሲናገር ዳዊትን አጣጣለ። አንተ የአባቴን በጎች ጥለህ መጣህ፣ እነዛን ለአውሬ ትተህ መጣህ። ስለዚህ ዳዊት የተላከበትን የዘላለም ሐሳብ ስለነበረ ወንድሙን አልፎት ሄደ። ሳኦልን እንደሚጥል ጎልያድን እንደሚመታ በተናገረ ጊዜ ሳኦል አትችልም አለ። ዛሬ ይህን መልእክት የምትሰሙ ትላልቅ የሚመስሉ ከመንገዳችሁ ቀድሞ በፊታቸው የቆሙ በእናንተ ውስጥ እግዚአብሔር ያስቀመጠውን ነገር አትችልም፣ አትችይም ለሚለው ድምፅ ስፍራ አትስጡ። ትኩረታችሁ እናንተ በራሱ ሐሳብና ፕሮግራም ውስጥ በጠራችሁ በእግዚአብሔር ላይ አድርጉ። የእናንተ ሕይወት ፍጻሜ ያለው በጠራችሁ በእግዚአብሔር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ደግፎ የያዘው ሰው፣ እግዚአብሔር በዘላለም ዓላማና ፕሮግራም ውስጥ የጠራው ሰው የትኛው የክፉ እጅ የትኛው ወጥመድ ሊያቆመውና ሊያደናቅፈው አይችልም። ስለዚህ በዚህ ቦታ እንደምትመለከቱ ሳኦል ፍልስጤሞችን ከማሳደድ ተመልሶ ዳዊትን ሊገለው ፈለገ። ልክ ከፍልስጤሞች እኩል ነው ዳዊትን የሚያሳድድ። ዳዊት ግን አንድ ምስጢር ገብቶታል። ልቡን በእግዚአብሔር ላይ አጸና። የዳዊት መዝሙሮችን ስንመለከት እግዚአብሔርን እረኛው ስላደረገ፣ እግዚአብሔር የዘላለም አባቱ ስላደረገ በምንም ሁኔታ ውስጥ ቢሆን እግዚአብሔር ይረዳው ነበር። ለዚህ ነው መዝሙር 23ን ስትመለከቱ በሞት ጥላ መካከል እንኳን ቢሄድ የሞት ጥላ ነው ያገኘው። ሳኦል በዋሻ ውስጥ በመጣ ጊዜ ዳዊት አግኝቶታል። ሰዎች ጥቅስን ጠቅሰውለታል። እግዚአብሔር ጠላትን በእጅ አሳልፎ ይሰጣለሁ ያለ ቀን ይሄ ቀን ስለሆነ ሳኦል ላይ ውደቅ። ዳዊት አቋራጭ መንገድን የማያምን፣ ጠላቶቹን በእጁ መበቀል የማይፈልግ፣ እግዚአብሔር በቀባው ሰው ላይ እጄን አላነሳም፣ እግዚአብሔር በራሱ ጊዜ ያን ክፍል ላንብበው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በአንደኛ ሳሙኤል ምዕራፍ 24 ላይ ቁጥር 6 ጀምሮ ዳዊት ለሳኦል እንዲህ አለው፣ ሰዎችንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን እጥልበት ዘንድ እግዚአብሔር ከኔ ያርቀው አላቸው። ዳዊትም በዚህ ቃል ሰዎቹን ከለከላቸው፣ በሳኦል ላይ ይነሱ ዘንድ አልተዋቸውም። ሳኦልም ከዋሻው ተነስቶ መንገዱን ሄደ። ከእርሱ በኋላ ዳዊት ተነሳ፣ ደግሞ ተነሳ፣ ከዋሻው ወጣ። ከሳኦል በኋላ ጌታ ሆይ ብሎ ጮኸ። ሳኦል ወደ እርሱ ተመለከተ። ዳዊትም ወደ ምድር ተጎንብሶ እጅ ነሳ። ዳዊትንም ሳኦልን አለው፣ እነሆ ዳዊት ክፉ ነገር ይሻብሃል የሚሉ ሰዎች ቃል ለምን ትሰማለህ? እነሆ ዛሬ በዋሻ ውስጥ እግዚአብሔር በእጄ አሳልፎ እንደሰጠ ዓይንህ አይታለች። አንተም እንድትገለኝ ሰዎች ተናገሩኝ። እኔ አንተን እንድገልህ ሰዎች ተናገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄን በጌታ ላይ አልዘረጋም ብዬ ፈራሁ። ደግሞም አባቴ ሆይ የልብስን ዘርፍ በእጄ እንዳለ ተመልከት እወቅ አለው። የልብሱንም ዘርፍ በቆረጥኩ ጊዜ አልገደልኩም። ስለዚህ በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስዳት ምንም ብታሳድደኝ እንዳልበደልኩ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ። እግዚአብሔር አንተን ይበቀልልኝ፣ እጄ ግን በአንተ ላይ አትሆንም። ኢየሱስ ጌታ ነው። ዳዊት በቀል የእግዚአብሔር እንደሆነ የገባው ሰው እግዚአብሔር በእጄ እንኳን ጥሎ አንተን እግዚአብሔር ነው ለእኔ የሚበቀል፣ ስለ እኔ የሚዋጋ እግዚአብሔር ነው፣ ስለ እኔ የሚሟገት እግዚአብሔር ነው። በተለይ በእግዚአብሔር ዘላለማዊ ፕሮግራምና አጀንዳ ውስጥ እግዚአብሔር እንደጠራችሁ የምታውቁ ይህን መልእክት የምትሰሙ ከዳዊት ሕይወት የምንማረው ነገር ይሄ ነው። ዳዊት ከተቀባበት እስከ ነገሰበት እንደምናይ 15 ዓመት የስደት የመከራ ዓመታቶችን ያሳለፈ ሰው ነው። ስለዚህ ሳኦልን ተመልክቶ ምን አለ? እኔ አንተን አልዋጋም፣ እግዚአብሔር ስለ እኔ አንተን ይዋጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በመንገዴ ላይ በሕይወቴ ላይ አንተ ብትመጣ እግዚአብሔር ግን አንድ ቀን አንተን ስለሚዋጋ በእኔ እጅ እንድትሆን አልፈልግም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በእኔና በአንተ መካከል እግዚአብሔር ይፍረድ። ቅን ሰው፣ በቅንነት የሚሄድ ሰው በምንም ከባድ ሁኔታ ውስጥ ቢያልፍም ግን ከሚያልፍበት ነገር ከሚያልፍበት ሁኔታ በላይ የሚያሳልፈው እግዚአብሔር ብርቱ እንደሆነ የተረዳ ሰው። እኛም እኔና እናንተም የምንማረው ነገር አለ። ምንም ነገሮች ቢከብዱ፣ በዙሪያችን ሊያስቆሙን የሚፈልጉ ነገሮች ምንም ያህል ቢነሱ ሊያስቆመን ከሚነሳው ኃይል ይልቅ የሚነሳልን፣ የሚቆምልን፣ የሚዋጋልን አቅምና ጉልበት የሚሰጠን አምላክ አለ። ዳዊት አንድ ጊዜ ብቻ አይደለም ሳኦልን በእጁ እግዚአብሔር አሳልፎ የሰጠው። በአንደኛ ሳሙኤል ምዕራፍ 24 ላይ የምናውቀው ነገር ነው። እግዚአብሔር እጄን አንተን በእጄ አሳልፎ ሰጥቷል። ዳዊትን ሊያሳድድ ሄዶ ሳኦል በተኛበት ቦታ በዛ ቦታ በሌሊት ዳዊት ከሰዎቹ ጋር ሄዶ ያገኘበት ቦታ አለ። ይህን ክፍል ላንብበውና ጥቂት ሀሳቦች በአንደኛ ሳሙኤል ምዕራፍ 26 ላይ የእግዚአብሔር ቃል እንዲህ ይላል። ኢየሱስ ለዘላለም ጌታ ነው። ከቁጥር ምዕራፍ 26 ከቁጥር 8 ጀምሬ ላንብብ። ኢየሱስ ጌታ ነው። ዳዊት የዚፍ ሰዎች ወደ ጊብዓ ወደ ሳኦል መጥተው እነሆ ዳዊት በየሴሞን ፊት ለፊት ባለው በኤኬላ ኮረብታ ተሸሽጓል አሉት። ስለዚህ በዚህ ቦታ ላይ ሳኦል ዳዊትን እንደገና ለማሳደድ የተነሳበትና የሄደበትን ቦታ እናያለን። ቁጥር 8 ጀምሮ ግን ምን ይላል? አቢሳም ዳዊትን እግዚአብሔር ጠላትን በእጅህ አሳልፎ ሰጥቷል፣ አሁንም እኔ በጦር አንድ ጊዜ ከምድር ጋር ላጣብቀው፣ ሁለተኛም አያዳግምም አለ። ዳዊት አቢሳን እግዚአብሔር በቀባው ላይ እጅን የሚዘረጋ ንጹሕ አይሆንምና አትግደለው። ደግሞ ዳዊት ሕያው እግዚአብሔርን እግዚአብሔር ይመታዋል፣ ወይም ቀኑ ደርሶ ይሞታል፣ ወይም ወደ ሰልፍ ወርዶ ይገደላል። እኔ ግን እግዚአብሔር በቀባው ላይ እጄን እዘረጋ ዘንድ እግዚአብሔር ከኔ ያርቀው። አሁንም በራሱ አጠገብ ያለውን ጦር እና የውሃ መንቀል ይዘህ እንሂድ አለው። ዳዊት በሳኦል ራስ አጠገብ የነበረውን ጦር የውሃው መንቀል ወሰደ፣ ማንም ሳያውቅ ሄዱ። ከእግዚአብሔር ዘንድ ከባድ እንቅልፍ ወድቆበት ነበርና ሁሉ ተኝተው ነበር እንጂ የነቃ አልነበረም። በዚህ ቦታ ላይ እንደምንመለከተው ሳኦል ዳዊትን ለመያዝ ለማሳደድ በሄደበት ቦታ ላይ እግዚአብሔር የእንቅልፍን መንፈስ በሱ ላይ ጥሎ ዳዊት በሌሊት ሄዶ የሳኦል የሆነውን ነገር ወስዷል። ስለዚህ የዳዊት ወዳጆች ለዳዊት የነገሩት ነገር እንግደለው አለ። አሁንም ዳዊት የመለሰው ያንን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጠላቶቻችንን የምንላቸው፣ ይጠሉናል የምንላቸውን፣ ያሳድዱናል የምንላቸው ሰዎች በእጃችን ሲወድቁ ከመልካምነት ከምሕረት በቀር ሌላ ነገር እኔና እናንተ ልናደርግ አልተጠራንም። በቀል የእግዚአብሔር እንደሆነ ስለገባ። ስለዚህ ሳኦል ክፋትን እያደረገ ሊገለው ቢያሳድደው፣ ዳዊት ግን መልካም አጋጣሚዎች አግኝቶ ክፋትን አልመለሰም። ለዚህ ነው መጽሐፍ ቅዱስ በቀል የእግዚአብሔር ነውና ክፉን በክፉ ፋንታ አትመልሱ። ከዳዊት ሕይወት የምንማረው ይሄ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዳዊት ጦር ሲወረወርበት መልሶ አልወረወረም። ሲያሳድዱት መልሶ አላሳደደም። ክፉ ነገር ሲያደርጉበት መልሶ አላደረገም። ለምን? ዳዊት በእግዚአብሔር ምክር ውስጥ የሚሄድ ሰው ነው። ሰዎች ዳዊትን መክረውታል። ለዳዊት ያሉት ነገር ምንድን ነው? ግደለው። ለዚህ ነው ዳዊት በመዝሙር 1 ላይ ሲጽፍልን ምስጉን ነው በክፉዎች ምክር ያልሄደ፣ ኢየሱስ ጌታ ነው፣ በኃጢአተኞችም ጎዳና ያልቆመ ይላል። ዳዊት የክፉ ሰዎችን ምክር መስማት አልፈለገም። እነዚህ ሰዎች የተከተሉት ናቸው። ዳዊት ጋር አብረው ያሉ ሕይወታቸውን ለመስጠት የወሰኑ ናቸው። ነገር ግን ሳኦልን ለመግደል የመከሩትን ምክር አልሰማም። የዳዊት ባልንጀርነት፣ የዳዊት ወዳጅነት ከእግዚአብሔር ቃል ጋር ስለሆነ የእግዚአብሔርን ቃል ስንይዝ፣ የእግዚአብሔርን ቃል ስናሰላስል፣ የእግዚአብሔር ቃል እኔና እናንተን ከክፋት ይጠብቀናል። የእግዚአብሔር ቃል ሕይወታችን መመሪያና መሰረት እንድናደርግ የእግዚአብሔር ቃል እኔና እናንተ ይናገራል። ዛሬ በዚህ ቦታ ላይ ከተወደዱ ቅዱሳን ወንድሞችና እህቶች ጋር፣ ቅዱሳን ወንድሞችና እህቶች ጋር በዚህ ቦታ የእግዚአብሔርን ታላቅ ስራ፣ እግዚአብሔር የታመኑበትን የተደገፉበትን እንዴት እንዳዳነ ለማየት ወደዚህ ቦታ እግዚአብሔር እድል ሰጥቶን መጥቶን ይሄን አካባቢ ላይ ደግሞ የእግዚአብሔርን ቸርነት የእግዚአብሔርን ታላቅነት እንድናይ እግዚአብሔር ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ዳዊት ራሱን የጠበቀው በእግዚአብሔር ቃል። ዛሬም በጌታ የተወደዳችሁ ቅዱሳን ከክፉ ምክር ከክፉ ድምፅ የሚጠብቀንን የእግዚአብሔርን ቃል በሕይወታችን እንዲኖረን ያስፈልጋል። ዳዊት ለዚህ ነው ሕግ ለእግሬ መብራት ነው፣ ለመንገዴ ደግሞ ብርሃን ነው። ስለዚህ የእግዚአብሔር የዘላለም ፕሮግራም የዘላለም አጀንዳ እግዚአብሔር በእኔና በእናንተ ሊፈጽም ከጠራን እርሱ ይደግፈናል፣ እርሱ ይመራናል። ነገር ግን አንድ ነገር አድርጉ፣ ለገዳዮቻችሁ፣ ለአጥፊዎቻችሁ፣ በመንገዳችሁ ላይ ወጥመድ ለሚዘረጉ እጆቻችሁን አትስጡ። በእግዚአብሔር ዓላማ ላይ ጽኑ። እግዚአብሔር ከእናንተ ጋር አለ። ስለዚህ ዳዊት በመከራ ዓመታቶች ውስጥ ቢያልፍ በእግዚአብሔር ላይ ጸና። ድል ከእግዚአብሔር ዘንድ እንደሆነ ያውቅ ስለነበረ ትኩረት ያደረገው በእግዚአብሔርና በእግዚአብሔር ቃል ላይ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዳዊት በእግዚአብሔር ማዳን ደስ እንደተሰኘ እኔና እናንተም ዕለት ዕለት በእግዚአብሔር ማዳን ደስ እንሰኝ። ከክፋት ልባችንን እንጠብቅ። ትኩረታችንን በወደደንና እኛን የራሱ ባደረገው አምላክ ላይ እናድርግ። ይህም መልእክት የሰማችሁ እግዚአብሔር ይባርካችሁ። በዚህ መልእክት ተባረኩ። ጸጋና ሰላም ይብዛላችሁ። ተባረኩ። ይሄ ያለንበት አካባቢ በድጋሚ እንግዲህ አይንጋዲ ተብሎ በአማርኛ የተጻፈ Hebrew ደግሞ ኤንጌዲ የሚባል እነዚህ የበረሃ ፍየሎች የሚገኙበት አካባቢ ነው። ስለዚህ ዳዊት በምድረ በዳ ውስጥ ሆኖ ይጠማ የነበረው ከፍ ብሎ በዚህ በስተቀኝ በኩል የውሃ ምንጭ አለ። ከተራራዎች ውስጥ የሚወጣ ከየት እንደሚመጣ የማይታወቅ። እነዛ የበረሃ ፍየሎች በተጠሙ ጊዜ ይህን ምንጭ ጠጥተው ይረካሉ። ዳዊት በመከራና በስደት ጊዜ የሚያረካው የአምላኩ ሕግና የአምላኩ ቃል ነው። ስለዚህ በእግዚአብሔር ደስ ይበላችሁ፣ በጌታ ቃል እርኩ። ጸጋና ሰላም ይብዛላችሁ። ባላችሁበት ቦታ ተባረኩ። ሻሎም። በጌታ ብሩካን ናችሁ። አሜን።
ነፋሱ ቢነፍስ ወጀቡ ቢያጓራ በበዛው ሰላምህ አለ ከኔ ጋራ። ዓለም ብትነዋወጥ ማዕበሉ